ከኔ መሸሽ አይጠበቅብሽም። የትም ቦታ ብትሄጂ አንቺ ባታይኝም እኔ አይሻለሁ። ይህን ያህል መደበቅ አይጠበቅብሽም።
ቆይ ለምንድን ነው ምንም የማትይው? እሺ ለምን ዝም አልሽ?
ለሁሉም ጊዜ አለው።
ይቺ ልጅ አለሟ እኔ ማስጨለል ነው እንዴ?
ሰላም ሰላም፣ ውድ የተከበራችሁ የሸዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አድማጭ ተመልካቾቼ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በሀረግ ድራማ ነው የመጣሁት። እንግዲህ ሀረግ ድራማ እንደቀጠለ ነው ማለት ነው። ትናንትና ድራማው የተቋረጠው እጽዬ ራሷን ስታ ልትወድቅ ስትል ቢኒያም እንደደረሰላት ነበር የተቋረጠው። እንግዲህ አሁንም ያው ራሷን ስታ እንደተኛች እዛ ላይ ድራማው ቀጥሏል ማለት ነው። እሷም ራሷን አይኗን ስትገልጥ ነቃሽ እንዴ እኔ ፍቅር ብሏታል ማለት ነው። እሷም ቢንያምን እኔና አንተ ፍቅረኛሞች ነበር ወይ ከመቼ ወዲህ እንዴት ብላ እየጠየቀችው ነበር። እሱም ለጥያቄዋ መልስ ሰጥቷታል። እንግዲህ በዛው ልክም እፉዬ ማናት እጹ እፉዬን ለመገላመጥ ለመቆጣት ሞክራ ነበር። ምክንያቱም ቤዛ የሞላቻት በእሷ ስለሆነ ማለት ነው። ለዛውም የእህትሽን ባል ለዛውም ባለትዳር እንዴት ነው ምናምን ብላ ስትላት፣ በዛ መሀል ቢኒያም እንግዲህ ነይ እንውጣ ብሎ ይዟት ወጥቷል ማለት ነው። እኔ ግን ወደ ቤት ብትወስዱኝ እያለች ነው እንግዲህ እሷ የሚታያት ቤቷ ብቻ ነው። ምክንያቱም በጣም በርቀት ያለውን ነው እያስታወሰች ያለችው እንጂ በቅርበት ያለውን እያስታወሰች አይደለም ማለት ነው። እና ከባድ ነው። ብታስታውስ ጥሩ ነበር። አሁን ይሄ ለሉሊት በስማም ደስታዋ ነው። እና በዛው ልክም እንግዲህ ቤዛ እፉዬን አስገድላለሁ ብላ ክፍል ላይ ቁጭ ብላ ከክፍሏ ነገር ስታብሰለስል ነው የምትውለው። መልካም መስላ ሁሉንም በመልካምነት ትቀርባቸውና እጽዬን ለማስገደል ትፈልጋለች። ጓደኛዋ ደግሞ ይሄ ነገር ይቅርብሽ ቤዛ፣ አሁን እፉዬም ማናት እጹም ታግዝሻለች። ስለዚህ የሰው መግደል የምትዩ ነገር ይቅርብሽ ብትላት ለቤዛ፣ ቤዛ ምንድነው ያለችው? በፍጹም እሷ እያለች ሊሆን አይችልም። ናታም የራሴ ማድረግ እችላለሁ። እሷ ከሌለች ሁሉም ሰው ወደ እኔ ይመጣል። አሁን ግን ተመልከችኝ፣ በዙሪያዬ ማንም የለም። በገዛ ቤቴ ውስጥ እራሳቸው ቤተሰብ ሆነው እየኖሩ ነው። እኔ ግን ተመልከችኝ ከክፍሌ ማንም የለኝም እያለቻት ነበር ለጓደኛዋ ማለት ነው። እንደዛ እያወሩ ያለ ያፌት ደውሎላት ነበር፣ ስልክ አታነሳም። እንግዲህ እሱ እኔ አሻንጉሊቱ አደረገኝ፣ እኔ ለሱ አሻንጉሊቱ ነኝ እያለች ለጓደኛዋ እየነገረቻት ነበረ። እሱ ግን ለምንድን ነው ከናታን የሚፈልገው ብላ በጣም ጥያቄ ሆኖባታል ማለት ነው። ከዛም እንግዲህ በስንት ደጋግሞ ከደወለ በኋላ አንስታ ሄዳ ነበር። ከሄደች በኋላም ስለ እፉዬ ስለ እጹ እንደዚህ መሆን ነው እየጠየቃት። እሷም እንደማታቅ ነግረዋለች። እሱም ግን እንዴት እንደዚህ ሊሆን ይችላል? እኔ አጣርቼ ደርስበታለሁ ብሏል። እንግዲህ ሉሊትም በዛው ልክ በጣም ተጨንቃለች። አንደኛ የእፉዬ ዝምታ በጣም አስጨንቋታል። ሁለተኛ ደግሞ ያፌት ጠርቷት መኪና ውስጥ እንዴት ነው የወደቀችው ብሎ ሲጠይቃት አላውቅም ብለው እሱ ራሱ እንዴት አጣርቶ እንትን እንደሚልበት ሲነግራት በጣም ፈርታለች ማለት ነው። እንግዲህ ቤዛም እፉዬን ለማስገደል ያው ሰዎቹን ቀጥራለች። ግን እፉዬን እስካሁን ለብቻዋ ሊያገኛት አልቻለም ሰውየው። እፉዬን ለብቻዋ ስላላገኟት እስካሁን ድረስ አለኝ ማለት ነው። እንግዲህ ቀጣዩን ደግሞ እግዚአብሔር ይጠብቃት በእውነት። በነገራችን ላይ መልካም ሰዎች ሁሌም ቢሆን እግዚአብሔር ከነሱ ጋር ስለሆነ ያሸንፋሉና። እንግዲህ ቢኒያም ይዟት ከወጣ በኋላ መጀመሪያ ቀን የተገናኙበት እያለቀሰች የነበረችበት ቦታ ይዟት ሄዷል። እዛ ሄደው ቁጭ ብለው እያወሩ እዛ ቦታ ጋር እየተነጋገሩ ምን እያሉ እዛ ጋር ስልክሽን ስጪኝ ብዬሽ ስጠይቅሽ ሙልጭ አርገሽ እንደሰደብሽኝ ምናምን እያለ እየነገራት እያለ ነው። ከዛ ናታን ማን ነው ናሆም እየደወለው፣ ናሆም ከደወለ በኋላ ያው እሱም እንዴት ናት ምናምን ብሎ ጠየቀ።
እሱም ወደ እነሱ እንዲመጣ አደረገው። ቢኒያም ከመጣ በኋላም እጽዬ እንዴት ነሽ ደህና ነሽ ወይ ብሎ ሲላት እግዚአብሔር ይመስገን ደህና ነኝ፣ ግን አላስታውስም አለችው ማለት ነው። ከዛ በኋላ አታስታውሽኝም፣ ችግር የለውም ቀስ እያልሽ ታስታውሻለሽ ምናምን ብሏት እንደውም ከእኔ አንቺ እፉዬ ሆነን በጣም ብዙ ነገሮችን አሳልፈናል እያላት እየነገራት እያለ ጭንቅላቷን በጣም አመማትና እንትን አለች ማለት ነው። ከዛ በኋላ የሆነ ነገር ስትናገር ናታን ናሆም ከፋው ማለት ነው። ምክንያቱም እፉዬን እንድትናገራት አልፈለገም እና በዛ መሀል ቢኒያም ለምትናገሪያቸው ነገሮች ተጠንቀቂ፣ አንቺ አሁን የምታስታውሽው የቆየውን ነው። ከዛ ወዲህ ግን ብዙ ነገር ተፈጥሯል። ምንድን ነው የተፈጠረው ንገሩኝ ስትለው አይ ቀስ እያልን እንነግርሻለን፣ አሁን አንቺ ማረፍ አለብሽ ብሏት ወደ ቤት ይዘዋት ነበር እየመጡ የነበረው። በዛው ልክም እንግዲህ ቤዛም ናታንን እፈታሃለሁ፣ ካሁን በኋላ አልፈልግም፣ ልጅነቴን በዚህ ልክ ልጫወትበት አልችልም። ከእንግዲህ በኋላ በልጅነቴ አልጫወትም። እኔም ከባሌ ጋር እኮ ጊዜያቶችን ማሳለፍ እፈልጋለሁ። ስለዚህ እፈታሃለሁ ብለዋለች ማለት ነው። እሷ እንደዛ ብላ የተናገረችው ናታን በፍጹም አያደርገውም፣ ይፈራና ይለምነኛል፣ መሄጃ የለውም ብላ ነበረ። ናታን ግን በጣም ተደስቶ የኔ ጨረቃ ሰማሻት አይደል? እፈታሃለሁ አልፈልግህም አለችኝ እኮ ስለዚህ አሁን እሷን ፈትቻት አንቺን አገባሻለሁ እያላት ነበር። እሷ ደግሞ እንዴት ነው እንደዚህ የምታደርገው? በዚህ ሰዓት ወዴት ነው የምትሄደው? በዚህ ሰዓት ሊሆን አይችልም ምናምን እያለችው እያለ ምንም ችግር የለውም እሷ ብቻ ትፍታኝ እንጂ እኔ እህቴን የማስቀምጥበት ቤት አላጣም ብሎ መልስ ሰጥቷታል ማለት ነው። እና እንግዲህ ድራማውን እየገባችሁላችሁ እዩት ማለት ነው። ሀገር ድራማ። ሌላው እንግዲህ ዳኒና ሩታ፣ ሩታና አብርሽ፣ ጽጌና አብርሽ፣ ጽጌና ዳኒ፣ ፍቅርና አብርሽ በእነዚህ ዙሪያ እናወራለን። ትናንትና በራቸው እየተንኳኳ ነበር ቪዲዮ የተቋረጠው። በራቸውን ያንኳኳችው ጽጌ ናት ማለት ነው። እንግዲህ ጽጌ ቤቱ በሩ ከተከፈተላት በኋላ ገብታ ምን ትሰሪያለሽ ከዚህ ውጪ ብላ አይኗን ያፈጠጠችው ሩታ ላይ ነበር ማለት ነው። እንግዲህ ሩታም እንዳየናት ከሆነ እሳት ለብሳ ምናምን በቃ ውጪ ከቤቴ አንቺ ማንሽ ብላ ስትላት፣ እውነት ግን እንትና እኔ ወዴት ወዴት እያመሩ እንደሆነ እነሱ ድራማ ግራ ገብቶኛል። እውነት ምኑ ከምን ነው የሚያመጡት? አሁን እኔ አብርሃም ይመጣል ብዬ ነበር የጠበቅኩት። ጽጌ ሆና ቁጭ አለች። ጽጌ እንዴት ነው አብርሃምን እኔ ፈልጓለሁ ወዷለሁ ብላ ከቤት የመጣየው? እንዴት አይነት ድራማ ነው እናንተ የምትሰሩልን? እንዲህ አላበዛችሁም? እንዲያጃጃሉን እኮ ግን እነዚህ ልጆች እንዴ! ከዛ መኝታ ቤት ገፍታ መቆለፍ ምናምን፣ ቤት ውስጥ ቀውጢ መፍጠር ምናምን። ኧረ ጽጌ እኔ ግን ምንም እየገባኝ አይደለም በእውነት። አብርሃም ከፍቅር ጋር ነው ያለው እስካሁን ድረስ ወይስ የት ነው ያለው? አብርሃም አይታይም። የሚታየው በዙሪያው ያሉ ሰዎች ናቸው እየተባሉ ያሉት እና አልገባኝም። እና ደግሞ የሩታ መንጨርጨር ምንድን ነው? ሩታ አልፈልገውም ካልሽ በኋላ ማንም ያንሳው ተፋሹም አልተፋሹም እንግዲህ አልፈልግም ካልሽ አልፈልግም ነው። ስለዚህ ለምንድን ነው ማትወጪው ማለት ነው? ውጭ ከህይወቱ፣ ከአብርሃም ህይወት። አሁን ማንም ተመልካች ራሱ በጣም ብዙ ሰው comment ካነበባቸው ሩታን በቃ ሁሉ ጥፋተኛ አድርጓታል። ምክንያቱም ጥፋተኛ ናት። ቤቷን ጥላ ባትወጣ ይሄ ሁሉ አይፈጠርም ነበር። ቤቷን ጥላ ማን ውጭ አላት? ቤቷን ጥላ ስለወጣች ነው ይሄ ሁሉ የተፈጠረው፣ ዳኒ ጋር ስለሄደች ማለት ነው። ከዛ እንዴት ዳኒ ጋር ትሄዳለች? አይደለም ዳኒን ሜሮንን ራሱ እንዳታገኛት ካሁን በኋላ ማንንም እንዳታገኝ ሩታ ብሎ እየለመናት ነበር አብርሃም እና እሷ ግን እነሱን ከማግኘት ወደ ኋላ አላለችም ነበረና ስለዚህ በማን ነው አሁን እንትን የምትለው? እና ጽጌ ደግሞ በዚህ ልክ ገብታ አልወጣም ማለቷ ግራ ገብቶኛል። እና እንግዲህ 24 ሰዓት ባልሞላ ጊዜ ውስጥ ሸቀጣችሁን፣ ልብሳችሁን ምናምን ልብስሽን ይዘሽ ኮተትሽን ይዘሽ ከዚህ ቤት ውጪ ብላታለች ማለት ነው። እውነት ሩታ ከቤት ትወጣ ይሆን? አብርሽስ ሲመጣ ምን ሊሆን? ዳኒን እዛ ቤት ሲያገኙ እኔ እንደውም ትናንትና በሩ ሲንኳኳ አብርሽ ነበር የመሰለኝና ስለዚህ እሱ ጽጌ ሆና ተገኝታለች። በጣም ነው ግን እኔ የገረመኝ እውነት ነው የምላችሁ። እኔ የእነሱ ድራማ ራሱ በጣም መላቀጡ ጠፋበት። ምኑን እንያዘው ምኑን እንጨብጠው አልያዝ አልጨበጣለን እኮ እውነት።
አሁን የትናንትና የምጠብቀው ሌላ ሰው ጽጌ ትምጣ። ጽጌ እውነት አብርሃምን ታፈቅረዋለች እንዴ? ኧረ ጉድ! አይ ለነገሩ እውነት ጽጌ እውነት አብርሃምን አፈቅረዋለሁ ካልሽ እውነትም አንቺ ውሻ ይመስል የሰው ትራፊ ነው የምትወጁ ማለት ነው። እና አይ የሆነ አንዳንዴ ልካችሁን ብታውቁ ጥሩ ነው። ይሄን አክል ባትወርዱ። ጩኸታችሁ ሲያስጠላ! አቤት ለካ ሴቶች እንደዚህ ነው እንዴ የምንጮኸው? ፈጣሪ ሆይ ለማንኛውም ፈጣሪ ገስጻችሁ ብያለው። አብርሃም እንደሆነ ከፍቅር ጋር አለሙን እየቀጨ ነው። ሁሉም ሰው ከፍቅር ጋር እንዲሆን ነው የሚፈልገው። በተለይ comment ላይ ስገቡ የመጀመሪያ ህናት ምናምን የማይለው የለም በቃና ያው ደስ ይላል። ስለዚህ አብርሽ ባለፈውም በሰራው ቪዲዮ ማን ከሱ ጋር እንደሚሆን ተረድቷል ማለት ነው። ስለዚህ ከፍቅር ጋር ይኖራል ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Like share እያረጋችሁ አበረታቱኝ፣ subscribe እያረጋችሁኝ አሳድጉኝ። እሺ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። Like አድርጉ። ሰላማችሁ።